ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያው ለመጀመሪያም ጊዜ መጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በድጋሚ ያው በጎመን በስጋ መጥቻለሁ። ከዚህ በፊት ሰርቻለሁ። በእርግጥ አዲስ አይደለም፣ ግን ከዚህ በፊት የሰራሁት ላይ ያው በአንዳንድ የ classical ምክንያት አዲስም በነበርኩ ሰዓት ያው classical አስገብቼ copyright ብሎኝ ያው አጥፍቼው ነበረ። ማለት ድምፁ ጠፍቶ ነበር ከግማሹ ደቂቃ በኋላ ማለት ነው። እና ከተወሰነ ቪዲዮዎች በኋላ የገባው ሙዚቃ ላይ አጥፍቼው ስለነበር ያው እንደገናም ደግሞ የቀረጻውም የጥራቱን ጉዳይ ብዙም ስላልነበረ ያው አሁን ላይ ግን ደህና እየታየ ስለሆነ ለምን አሻሽዬው ድምፄንም አስተካክዬ በስነ ስርዓት መጨረሻ ላይ ያልገቡትንም ድምጾች አስተካክዬ አልመጣም ብዬ ነው። ያው ያያችሁት ያው ድጋሜን ብታዩት አይከፋም። ካላያችሁት አዲሶች ግን በዚህ መልኩም ብታዩት ጥርት ባለ አሰራር ጥርት ባለ ቀረጻና ድምፅም ማለት ነው ይዤ የመጣሁት ማለት ነው። ያው ወደ አሰራሩ እንሄዳለን። መጀመሪያ ያያችሁት ስጋ ነው፣ የበግ ስጋ ነው። እሱን ያው ጮማውን ነጩን አውጥቼ ነው። ጎመን እዚህ ጋር አለኝ እና ጎመኑን እንከትፋለን ማለት ነው። ያው ጎመን በስጋ ሲሰራ ያው መቀንጠስም አያስፈልግም፣ ከነእንጨቱም መጠቀም አለብን። ጫፉን ብቻ እዚህ ጋር እንጨቱ ቦታ ላይ በጣም እንዳይወጣብኝ በደቃቁ እንደዚህ ከትፈውና ከዛ በኋላ ያው ከፍ ከፍ እያደረኩ ከትፈዋለሁ ማለት ነው። ያው እንደዚህ በቁመቱ መክተፍ ያው እንደውም እኔ ትንሽ ቀጠን አድርጌዋለሁ፣ ሰፋም ቢል ምንም አይደል። ያው ሲበስል ሙቲት ስለሚል ከስጋ ጋር ሲሆን ደግሞ ያው ጎመኑ ከፍ ከፍ ብሎ ሲታይ ያው ለአይን ደስ ይላል። ስጋው ብቻ ሲታይ ያው ብዙም እንትን አይልምና ለዛ ያው አከታተፋችን በእንደዚህ ቢሆን በጣም ይመረጣል ማለት ነው። ይሄ እንደዚህ ነው። ያው ሁለት ባግ ነው የተጠቀምኩት። ያው በዚህ መልኩ እንደዚህ ሁሉንም ከትፌ ጨርስና ያው አጥቤ ስጋውንም አጥቤ ወደ አሰራሩ ገባለሁ ማለት ነው። የተወሰነ ለማሳየት ነው ለእናንተ። ይኸው እዚህ ጋር ድስት አዘጋጅቻለሁኝ። ድስቴ ሲግል ዘይት ጨምሬያለሁ። ትንሽ ጨመርኩበት። ከዛ ነጭ ሽንኩርት እዚህ ጋር ጨምራለሁ። Taste ኡ በጣም ቆንጆ ነው። ከስር በዘይቱ ሲጠበስ የነጭ ሽንኩርቱ taste በጣም ይወጣል። በቃ ስጋውም ላይ ምናምን እና ያው ዋናው የሚያጣፍጠው ጎመንን ምናምን የነጭ ሽንኩርት ነው። እሱን አብረን እንደዚህ መጀመሪያ ላይ ብንጠብሰው በጣም ምርጥ ነው የሚሆነው ማለት ነው። ከላይ ከምንጨምር ይልቅ ከስር ስንጠብሰው በጣም ነው የሚጣፍጠው። እና ይሄ እንደዚህ ካረኩ በኋላ አንድ ራስ ሽንኩርት ነው የተጠቀምኩት። ያው ሽንኩርት ብዙም አያስፈልግም ጎመን በስጋ ላይ ያናህል እና ከዛ እሱ ሲበስል ያው ስጋውን እጨምራለሁ ማለት ነው። አጥቤዋለሁ፣ በደንብ ታጥቧል። እዚህ ጋር ጨው ጨምሬያለሁ። እንፋሎት ስላለው ካልታያችሁ አንድ የሻይ ማንኪያ ነው የጨመርኩት። ያው ስጋው ውስጥ እንዲገባልኝ ነው። እንደዚህ ከዛ በራሱ ያው መጀመሪያ ትንሽ የተወሰነ እንዲበስል ጠብቀውና ውሃው እዚህ ጋር የራሱን ውሃ እየተፋ ነው፣ ግን ውሃ ትንሽ ጨምርበታለሁ። የፈላ ውሃ በደንብ እንዲያበስለው ማለት ነው። ጎመኑ እስኪበስል ድረስ የሚያህል ውሃ እዚህ ጋር ጨምራለሁ። ከዛ ከድነውና እስኪበስል ድረስ እጠብቃለሁ ማለት ነው። አሁን በቃ ያው በጣም ሙክክ ብሎ አልበሰለም። ወደ መብሰሉ ሲሄድ እንደዚህ ሲታወቀኝ ያው ጎመኑን ጨምራለሁ። ምክንያቱም ጎመኑም ስለሚቆይ የተወሰነ በጣም ከበሰለ ስጋው ያው እንጨቱ እንትኑ አጥንቱ እንዳይወጣብን ማለት ነው። እና ጨምሬያለሁኝ ጎመኑን እየጨመርኩ ነው። እዚህ ጋር ነጭ ነጭ የምታዩት ያው ከውስጥ ጎመኖች አንዳንዴ እንደዚህ ነጭ ይሆናሉ እና እነሱ ናቸው። ሙሉ አረንጓዴ አይደለም እና እንደዚህ አድርጌ ያው ከድነዋለሁ ራሱ ስለሚመለስ። ከዛ በመሀል እንደዚህ በደንብ ያው እየከፈትን ማገላበጥ ይኖርብናል። ያው እንደሚታወቀው ምክንያቱም ግማሹ በስሎ ግማሹ ጥሬ እንዳይሆንብን ማለት ነው። ከዛ ያው ጨው ጨምርና ያው እሱን አበስለዋለሁ። እዚህ ጋር ያው ስጋውም ላይ ጨምሬያለሁ፣ ግን አንሶታል። ይሄ ብቻ አልነበረም፣ ያው ከላይ ሌላም ጨምሬ ነበረ የተወሰነ ከበሰለ በኋላ ቀምሼው ማለት ነው። ያው እንደ ያሰራራችሁ ነው፣ እንደ ስራው ብዛት ነው። ግን አንሶት ነበር ይሄኛው። ያው ግማሹ ከስራ በሰል ብሎ እንደዚህ ላይኛው በደንብ ያው ማገላበጥ ይኖርብናል። እንደዚህ እያረኩኝ እያገላበጥኩ እየከደንኩኝ ያው እስኪ በስል ድረስ ተመልሼ እመጣለሁ ማለት ነው። ይኸው በዚህ መልኩ በስሏል። ያው በጣም ሙክክ ሲል እንዳልኳችሁ ያው ስጋው ብቻ ይታያል እና ያው ጎመን በስጋ ያው ላይንም አፍ ላይም በስሎ ላይንም እንደዚህ የሆነ ሲሆን ቆንጆ ነው ማለት ነው። ያው ትንሽ ደቂቃ አለው መሀል ላይ የተወሰነ ጠብቀዋለሁ። በጋለበት ብቻ እንዲቆይ ጋዙን አጥፍቼዋለሁ። ከዛ ቂቤ ጨምራለሁ መጨረሻ ላይ። ከዛ ቃሪያ፣ ይኸው በዚህ መልኩ ደርሷል። እንዳልኳችሁ የጋለበት ጋዝ ላይ አጥፍቼው በዚሁ እንደዚህ የተወሰነ ከቃሪያው ጋር ከቂቤው ጋር እንዲዋሃድ ማለት ነው። ይህን ይመስላል የጎመን በስጋዬ። እንደምትወዱት ተስፋ አለኝ። ከወደዳችሁት ያው like ማድረግ እንዳትረሱ። አዲስም የሆናችሁ ያው ለቻናል አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ያው ትንሽዬ መረቅ ይቀረዋል። እሱን ከላይ እንደዚህ ማድረግ እንችላለን ማለት ነው። በጣም ልዩ ነው፣ ጣፋጭ ነው። በድጋሜ ያው አሻሽየው ማለት ቆንጆ ድምፅም ቆንጆም ቀረጻ አድርጌ አምጥቼዋለሁ ማለት ነው። ትወዱታላችሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ያው ቸርን ሰንብት። መልካም ጊዜ።